ዘንድሮ ላይ ድንግር ድንግርግር ያረጋችሁን ሰዎች እነማን እንደሆናችሁ ታውቃላችሁ? እንዲያንጠነቀቃችሁ እንኳ አይ እነዚህ ነቅለዋል፣ ሰክረዋል፣ የሆነ ስውር ብለዋል ብለን እንዲያንጠነቀቅ እንኳ በምን እንደሸወዳችሁን ታውቃላችሁ? ዘንጣችሁ ስለምንለብሱ፣ የምሬን ነው የምላችሁ። ዘንጣችሁ አምሮባችሁ ውድ ነገር ለብሳችሁ ብዙ material ራሳችሁ ላይ ተጨረሳችሁ በኋላ ግን መታችሁ እኛ ጋር ዝርግፍ የምታደርጉት ነገር ሰማይ ምድር ድብልቅ ነው የሚያደርገው። የምሬን ነው። በተለይ በተለይ ትልልቅ social media በተጠቀሙ የቴሌቪዥን ጣቢያ ተጠቃሚዎች ምን እያሰባችሁ ነው? ምናልባት ልትቀርጹ ትችላላችሁ። ያን ሰው ባለባበሱ እንትን ብላችሁ፣ በነገራችን ላይ ሚዲያ ላይ አይታችሁ ሚዲያው አነጋጋሪ ስለሆነ ብቻ ነው አምጥታችሁ እየጋበዛችሁ ያላችሁት በአሁኑ ሰዓት ማለት ነው። ያለምንም ነገር ልናገር በድፍረት የምችለው ነገር ምንም ይስራ፣ ብልግናም ይስራ፣ ነውርም ይስራ፣ ሚዲያ ላይ ከተጧጧፈ የእናንተ ቴሌቪዥን ጣቢያ እንዲታይላችሁና በዛው ተመልካች እንዲመጣላችሁ በቃ ለብር ሲባል ማለት ነው ታቀርቡታላችሁ። ምን ሰርቶ ነው የሚባለው? ማንም ዙሪያ የመጀመሪያው አባይ ቲቪ ብዙ ጊዜ ነው አይቻለሁ። ብዙ ጊዜ፣ እጅግ ብዙ ጊዜ። በባለፈው ራሱ ሲጠይቁ የጠየቁት ጥያቄ እውነት መቁረጥ እኮ ይቻላል፣ edit ማድረግ እኮ ይቻላል። ይህን እኛ ልናስተምራችሁ እንዴ ለእናንተ? አንዷን ምን ብሎ ጠይቃት፣ ብዙ ጥያቄ ተጠይቋል። በክርስትና ሃይማኖት አንድ እንትን ዲያቆን ከተባለ በእስልምና ምን ይባላል አለ። ቄስ አላለችም። ምን ነው አላቅም ብትሉ እንዲያው በሞቴ እንዲያው የሰው ልጅ እኮ አላቅም ታለ የምር ያ ሰው በጣም አዋቂ ነው፣ ጎበዝ ነው፣ የማያውቅበት ቦታ አይገባም ማለት ነው። ዘንድሮ ግን አይ አላወቀም እንዳይባል ይሁን ያን አሁን መልቀቁ ነው። አረ ብዙ ብዙ ነገር፣ አረ ስንት ነገር አይተናል፣ ስንት ነገር የተበላሸ። ሁለተኛ በእግረኛው ሚዲያ ላይ የቀረበ ሰውዬ እንደዚሁ አምሮበት ጢቅ ብሎ ዘንጦ በኋላ ላይ ግን እርሜ ይስጠውና አንደኛው ፍልፍል አድርጎ እስከ ወንጀሎቹ አንጥቶ ቁጭ አደረገው። ሶስት ጊዜ ሪከርድ የሰበረ በከባባድ ወንጀሎች ማለት ነው። ሀሺሽ፣ በጃልማ ስርቆት፣ በጃልማ ሴተኝነት አዳሪነት እንትን የሚሉ ሴቶችን እየወሰደ የማከራየት ይሄን ሁሉ የሚሰራ ሰውዬ እግረኛው ሚዲያ አንጥቶ ጥያቄ ጠየቀ። ሲጠይቀው ምን ቢል ጥሩ ነው? ጥላሁን ገሰሰን ታውቀዋለህ? እንዲህ ማን ነው እሱ? ሯጩ የሚያሯሩጥ ነገር ያሯሩጥ ኢንሻአላህ። እንዴ አንድ ሰው የቱንም ያክል ልንጠላው እንችላለን። ነገር ግን መልካም የሰራው ነገር ሊሻርና ሊጠፋ አይቻልም። የምሬ ነው። እኔ የቱንም ያክል አንድ ሰው ልጠላ እችላለሁ፣ በሆነ ነገር ላልግባባ እችላለሁ፣ አይታወቅም። የሰራው መልካም ስራ ግን አላቀውም ብዬ ልሸመጥጥ፣ አላቀውም ብዬ ልክደው አይገባም። የምር ማለት ነው። ሰው አንገት የተሰራው እኮ ዘወር ብሎ ለመባያ ነው። ለምን አንገተ ጉርድ እንሆናለን? ምናልባት ይሄ ሰውዬ እድሜው በ35 36 እዛ አካባቢ ቢሆን ነው። ጥላሁን ገሰሰ ደግሞ የጥንቱ የድሮው ለዚች ሀገር በተለይ በኪነ ጥበቡ ዙሪያ ላይ ባለውለታ የሆነ ጀግና ነው። የምር ማለት ነው። የምር ብዙ ጥበብን፣ ብዙ ጥንካሬን፣ ብዙ ጀግንነትን እንዲያሁኑ አራጋቢ በሌለበት ሰዓት የነበረ ሰውዬ ነው እንጂ ዛሬ እናንተ መታችሁ ተችታችሁ ሯጭ ነው እንዲህ አላለም፣ ስንት ኪሎ ሜትር ይሮጣል አላለም። ኧረ አንተን ኧረ ፈሩ። አሁን ይሄ እንዴት ነው ታዲያ ወደ social media ልለቁት የምችሉት እንዴት ነው? አንደኛ እነዚህን ሰዎች ስታሳንሷቸው፣ ሁለተኛ ያለማወቅን የድድብናን ጥግ ማሳወቅ፣ ሶስተኛ
أستغفر الله።
የሰማውም ሰውዬ የምንመለከት ሰዎች በቴሌቪዥን የሚሆን በቲክቶክ መንደር የሚሆን እናያለን። አንድ ሰው ተሳሳተ አልተሳሳተ ችግር የለበትም፣ ብቻ ይቅረብና ያውራ። እንደ እግራችሁን አነባብራችሁ ዘና ብላችሁ እፈሩ እናንተ ማፈሪያዎች። አረ እንደው ምን ጉር ነው አላቅም። ሰው እኮ በደጉ ሰዓት እኮ አላቅም። እኔ እንጃ የሚያውቀውን እንኳ አይናገርም እኮ። አሁን ደግሞ መበጥረቅ የሰሩ ሰዎችን ማሳነስ እናንተ ትንንሾች ማለት ነው። ኧረ እንደው ወላሂ ለዚህም እንደው ምን ጉር ናችሁ? እንደው የቴሌቪዥን ጣቢያ የምትጠቀሙ ሰዎች ለህዝቡና ለማህበረሰቡ ለልጆቻችሁ እዘኑ። እርቃታቸውን ታመጧቸዋላችሁ። ምንድነው አጠያየቃችሁ ራሱ ልክና ድንበር ያለፈ ነገር። ቢያንስ ቴሌቪዥን እንትን ላይ ስትመጡ ገደብ አብጁ። ልጆች ያውታል ብላችሁ ተጨነቁ። ነውር ነውር የሚባለውን ነገር አታጥፉት። ለልጆቻችሁ አታዝኑ። ልጆች የላችሁም? ጠያቂዎች ራሱ ግዴታ ቴሌቪዥን ጣቢያ ላይ ብቻ ስለምትሰሩ መጠየቅ የማትፈልጉትን ነገር ሁሉ መጠየቅ አለባችሁ። ሰው እንዴት የማይፈልገውን ነገር ይሰራል? ኧረ ዘንድሮማ እንደው አልተሳካልንም። ውይ።